የትውልድ አካባቢያቸው ያያቸው የነበሩ ችግሮች ዛሬም ድረስ ላሉበት የበጎ አድራጎት ስራቸው መነሻ ሆኗቸዋል። ለህጻናት ዘይትና ስንዴ በመርዳት የተጀመረው ስራቸው ዛሬ ላይ ዋቢ የህጻናት መርጃና ማሰልጠኛ በተባለው ማህበር አማካኝነት የማይሳተፉበት የእርዳታና የልማት ዘርፍም የለም። የዛሬ የአርአያ ሰብ ሁይሱ እንግዳችን የማህበሩ መስራች አቶ መስቲካ ነጋሽ።
የተወለድኩት በጎንደር ክፍለ ሀገር ጋይንት አውራጃ ይባል ከነበረው ነፋስ መውጫ ከተማ አካባቢ የምትገኝ አንድ አነስተኛ የገጠር ቀበሌ ነው። የቀበሌዋ ስም መዳብቼ ውስጥ ትባላለች። የተማርኩትም ከነፋስ መውጫ ከተማ ውስጥ በሚገኝ አንድ የአንደኛ ደረጃ ትምህርት ቤት ከ1 እስከ 8 ነው የተማርኩት። ከዚያ በኋላ በአካባቢው በደብረ ታቦርም ሆነ በጋይንት ውስጥ ምንም high school ባለመኖሩ ምክንያት ጎንደር ነው የተማርኩት ከ9 እስከ 12። ጎንደር በምማርበት ጊዜ ከነፋስ መውጫ ወይም ከጋይንት ተነስቼ እስከ ወረታ ድረስ፣ ወረታ የሚባል ከተማ አለ። በእግራችን ነበር የምንጓዘው። በዛን ጊዜ ምንም ትራንስፖርት ስላልነበረ በእግራችን ተጉዘን ከዚያ በኋላ መኪና አግኝተን ወደ ጎንደር ሄደን ከመስከረም እስከ ሰኔ ተቀምጠን እዚያ እንማር ነበረ። ከዚያ በኋላ 12ኛ ክፍል ከጨረስኩ በኋላ በኮተቤ መማሪያ ማሰልጠኛ ኢንስቲትዩት ገብቼ የአንድ ዓመት ትምህርት በመከታተል ዲፕሎማ አግኝቻለሁ። ከዚያ በኋላ በአዲስ አበባ ዩኒቨርሲቲም ወደ ስራ ከገባ በኋላ ለ7 ዓመታት ካስተማርኩ በኋላ እንደገና ወደ ጎልማሶች ትምህርት ኃላፊነት ገብቼ ሰርቻለሁ። ከዛም የፈተና ክፍል ኃላፊ እና የመገናኛ supervisor በመሆን ከሰራሁ በኋላ በአዲስ አበባ የሚገኘው የኢትዮጵያ ትምህርት መገናኛ ዘዴዎች ድርጅት ውስጥ ፈተና አልፌ የፕሮግራም አዘጋጅ በመሆን ለ12 ዓመታት ሰርቻለሁ። ከዛም እንዲሁ የርቀት ትምህርት course editor በመሆን ሰርቻለሁ። ወደ አዲስ አበባ ከመጣሁ በኋላ በአዲስ አበባ ዩኒቨርሲቲ ለ3 ዓመታት በጂኦግራፊ ትምህርት ተከታትያለሁ። እንዲሁም የእንግሊዝኛ ቋንቋዬን ለማሻሻል አሜሪካ በሚገኝ World English Institute በሚባል አንድ የዲፕሎማ ኮርስ ተከታትያለሁ። እነዚህ ናቸው እንግዲህ በመንግስትና በትምህርት ህይወቴ ያሉት።
ስንዴና ዘይት ለህጻናት በማቅረብ ስለተጀመረው የእርዳታ ስራ እስቲ ይንገሩን።
አዎ፣ እንግዲህ ይህ ድርጅት ዋቢ የህፃናት መርጃና ማሰልጠኛ ይባላል። እዚህ እንደምታዩ ዋቢ ማለት አለኝታ፣ ዋስትና፣ ጠበቃ ማለት ነው። ስለዚህ በዛ አካባቢ በተለይም በተወለድኩበት አካባቢ ህፃናት በከፍተኛ ችግር ላይ በማየቴ ምክንያት ቀደም ሲል አዲስ አበባ ትምህርት መገናኛ ዘዴዎች ሰራ በነበረበት ጊዜ ቅዳሜን ከኛ ጋር እና እሁድን ለአንድ አፍታ በሚባል የመዝናኛ ፕሮግራም ሰራ ነበር። በዚያ ጊዜ ውስጥ ስሰራ የምሰራቸው ፕሮግራሞች ታዳጊዎችን እንቃኝ እና ከህይወት ልምድ ነበሩ። በእነዚህ አጋጣሚዎች ብዙ ህፃናት የሚደግፉ ተቋማትን አይ ነበር። ብዙ ህፃናትን ደግሞ በየመንገዱም አነጋግር ነበር እና የህፃናት ችግር እየከፋ ነበረ። ስለዚህ ይህንን ችግር ለመቅረፍ የተለያዩ ድርጅቶችን ወደዚያ አካባቢ ሄደው እንዲሰሩ ጥያቄ አቅርቤ ነበረ። ያን ጥያቄ ለመቀበል ፈቃደኞች አይደሉም። ይልቁንም እኛን ከምትጋብዘን አንተ ብትሰራ ይሻላል የሚል ሀሳብ ሰጡኝና ምናልባት ይህንን ችግር እንዳው ብሞክረው ሊቀረፍ ይችል ይሆናል በሚል ጀመርን። ስንጀምርም ምንም በጀት አልነበረንም። ምንም በእጃችን ገንዘብም አልነበረም። የሚደግፈንም ሰው ብዙም አልነበረም። ነገር ግን ምግብ ለተራቡ ዓለም አቀፍ የሚባል ድርጅት እዚያው አካባቢ ይሰራ ነበረ እና ከሱ ድርጅት ስንዴና ዘይት በመቀበል ያንን መስጠት ጀመርን። ቀጥሎም ከ Lutheran World Federation የሚባለው ድርጅት የብርድ ልብስ ድጋፍ አገኘን። በዚህ ቀጠለ። በዚህ እንደቀጠለ ጀርመን Agro Action የሚባል ድርጅት አለ። አሁንም እስካሁን ድረስ የሚያግዘን፣ ለሱ አንድ የበጀት እቅድ ወይም ደግሞ proposal አቀረብን። እነሱ እንኳን ስራቸው አልነበረም። በአብዛኛው የሚሰሩት በምግብ ዋስትና ነው የሚሰሩት እና የህፃናትና የማህበራዊ የሆነ ፕሮጀክት አይሰሩም ነበር። ነገር ግን ጉዳዩን አሳሳቢ መሆኑን ተረዱና ያን ድጋፍ ጀመሩልን። በ29,000 Deutsche Mark የጀርመን ገንዘብ ነው የጀመርነው። ያንን በትክክለኛ መንገድ ተግባራዊ መሆናችን ሲያረጋግጡ እነዚህ ሰዎች እየቀጠሉ ሄዱና በርከት ያሉ ህፃናትን በመርዳት ላይ እንገኛለን። ይህንን ስናደርግ ልጆቹ የሚመረጡት በመስፈርት መሰረት ነው። እኛ አንመርጥም። የሚመርጠው የአካባቢው የመንግስት አካልና ህብረተሰቡን የሚመርጠው። መጀመሪያ ቅድሚያ የሚሰጣቸው እናት አባት የሌላቸው፣ ቀጥሎ ደግሞ ከሁለቱ አንዱን ያጣ፣ እዛ ቀጥሎ ሁለቱም ኑረውት ነገር ግን ምንም ልጆቻቸው መደገፍ የማይችሉ ቤተሰቦች ያሉት ቅድሚያ ይሰጠዋል። እንደዚሁም ይህም ቢሟላ እንኳን እናት አባቱ የሚሞቱ ከሆነ፣ ውርስ ያለው ከሆነ፣ ቤተሰቡ ሀብት ያለው ከሆነ አይሆንም። የሚደግፈውም ዘመድም ያለው ከሆነ አይሆንም። ትክክለኛው ምንም ድጋፍ የሌለው እንዲያገኝ ነው እናደርግ የነበረውና በዚያ መሰረት ቀጠልን። ልጆቹም በትምህርታቸው እንዲጠነክሩ የማጠናከሪያ ትምህርት ወይም tutorial እንሰጣቸዋለን። ቤተ መጻሕፍት እዛው ከፈተንላቸው ቤት ለቤትና በትምህርት ቤት የሚከታተሏቸው ማህበራዊ አገልግሎት ሰራተኞችንም ጨምረን በመቅጠር በእንክብካቤና ልጆች ጀመርን። በ100 ልጆች ነው የጀመርነው። አሁን ያሉት ወደ ከ8,000 በላይ ነው ያለው ህፃናት። ይሄ ሲደረግ ህብረተሰቡ አብሮ ይሳተፋል። ከመጀመሪያ ጀምሮ ህብረተሰቡ ከመምረጥ ጀምሮ ከክትትልም ጋር አብሮ በኋላም የልጆቹን ውጤት አብሮ በመከታተል ምክር በመስጠት ይሳተፋል። የመንግስት አካላትም እንደዚሁ፣ ምክንያቱም ባለድርሻ ናቸውና እነሱም አብሮ መጀመሪያ ልጆቹን ትክክለኛ ናቸው ይገባቸዋል ብለው የሚያቀርቡ ስለሆነ እነሱም እንከታተላሉ። ስለዚህ ውጤታችን ከእለት ወደ እለት እየጨመረ መጣ። እንግዲህ ይሄ ሲመሰረት በጣም እንደነገርኩሽ መነሻው የልጆቹ ችግርና እኔም ደግሞ የስራዬ የነበረኝ ግንኙነት ከሌሎች ጋራ የሚታየው ነገር ነበርና ከዛ በኋላ ሀሳቡን መጀመሪያ ያማከርኩት አንድ ወንድሜ ነበር። አራጋው ትእዛዙ ይባል ነበር፣ ሞቷል። እሱን አማከርኩት። እሱ በጣም ጎበዝ ሰው ስለነበረ ይሄ በጣም አስፈላጊ ነገር ነው፣ እጅግ አስፈላጊ ነገር ስለሆነ ይህን ነገር ልትገፋበት ይገባል፣ ተባብረን መስራት አለብን የሚል ነገር ሰጠኝ። ከዛም ቀጥሎ ሌላ የአንድ ወንድሜ የሚሆን ሚስት ነበረች፣ የጦርነች መኮንን ትባል ነበር። እሷም እንዲሁ ከዚህ ዓለም በሞት ተለይታለች። እሷም እኔ ያለኝን አቅም፣ አስተማሪ ነበረች፣ ያለኝን አቅም በሙሉ አግዛለሁ፣ እተባበራለሁ፣ ምንም ችግር የለም አለች። ሌሎችም አሉ። እዚህም አሁን እንደዚህ በሞት የተለዩትን ብቻ ነው ስም የጠቀስኩት እንጂ ስማቸውን የማልጠቅሳቸው ብጠቅስ አንዱ ልዘል ስለምችል ባልጠቅስ ይሻላል በሚል መንገድ ነው የምተዋቸውና ሌሎችም ሰዎች አሉ። እነሱን አማከርኩና ፈቃደኛ ሆኑ። ስንጀምር ይሄ ድርጅት እኔ ትምህርት መገናኛ ላይ ያለሁ ነው የተጀመረው። በዚህ ምክንያት በአመት ፈቃድ ብቻ ነው። እነዚህ እዚያ ያሉ ኮሚቴ አባላት ናቸው በበጎ ፈቃድ የሚሰሩት። እነሱ ደግሞ በዚህ በፕሮጀክት ስራ ላይ ብዙም እውቅናም እውቀትም ልምዱም ስላልነበረ አልተቻለም። ምግብ ለተራቡ ዓለም አቀፍ ድርጅት የምንወስዳትን ስንዴና ዘይት እነሱ በአግባቡ እንዲዳረስ ሲያከፋፍሉ ቆዩ። ከዛ በኋላ ከጀርመን አግሮ አክሽን ጋር ባቀረብነው project proposal መሰረት ልንቀጥል ቻልን። ከዛ ሌሎቹ ሰዎች ሁሉ በበጎ ፈቃድ እስካሁን ድረስ በበጎ ፈቃድ ኮሚቴ ነው የሚታገዘው ድርጅቱ። ምክንያቱም የበጎ ፈቃድ አገልግሎት በጣም አስፈላጊ ነው። በሀገራችንም መለመድ ያለበት ነገር ይሄ ነው። ኢብን ለመንግስት መስሪያ ቤት እንኳን ቢሆን የበጎ ፈቃድ ድጋፍ ማድረግ ያስፈልጋል። ምክንያቱም ሰው አረገዋለሁ፣ ይሄ ጉዳይ የኔ ነው፣ ስራው የኔ ነው እንዲል ያደርጋል በጎ ፈቃድ። ስለዚህ እንዲያው ለወደፊቱም ቢሆን በየቦታው አሁን እኛ በምናደርገው ሁኔታ የተሟላ እንኳን ነው ባንልም የበጎ ፈቃድ አገልግሎት እጅግ አስፈላጊ ነው የሚል ሀሳብ አለኝ። እኒህ ሰዎች በበጎ ፈቃድ ተነስተው ነው ሲደግፉ የነበረውና እንደሚታወቀው ሰው የጀመረውን አይጨርስም፣ ማንም አይጨርስም። እኔ በመቆየቴ የተወሰነ አይቻለሁ። ስራውን ጨርሳለሁ ማለት አይደለም። እኒህ ሰዎች ግን የጀመሩትን የተወሰነ እንኳን ብዙ አሁን የታየውን ፍሬ ሳያዩ ነው ያለፉት እና በዚህ በጣም ነው የማዝነው። ምንም ማድረግ አይቻልም። እኔ በጣም ጠቃሚ ሰዎች ነበሩ።
ወላጆቻቸውንም በምንድን ነው እስቲ የምታግዟቸው?
ወላጆቻቸው እንግዲህ ይሄ ፕሮጀክት ነው። ምንም እንኳን የኛ ድጋፍ ሰጪ ድርጅት እስካሁን ድረስ ቢቀጥልም ፕሮጀክት እንደመሆኑ መጠን በአንድ ቦታ ላይ ያቆማል። ስለሚያቆም ልጆቹ አሁን እኛ ባለንበት ጊዜ የሚያገኙትን ጥቅም ወደፊትም እንዳያጡ ወላጆቻቸውን በገቢ ማስገኛ እናደራጃቸዋለን። አደራጅተን ለነሱ የመነሻ ገንዘብ በባንክ እንዲቀመጥላቸው እናደርጋለን። በማህበር ተደራጅተው ህጋዊ ሰውነት ያገኛሉ። በሚችሉትና በሚያውቁት ስራ እንዲሰሩ እናደርጋለን። ያን እንዲሰሩ ደግሞ ለማድረግ የመጀመሪያ የገበያ ጥናት እናደርግላቸዋለን። ከዛ ደግሞ የ business plan ወይም ደግሞ የስራ እቅዳቸውን እንዲያቀርቡ እናደርጋለን። ያንን አይተን የሚያዋጣቸው መሆኑንና አለመሆኑን እናያለን፣ እንገመግማለን። ሰዎቹን እናመካከራቸዋለን። ያዋጣቸዋል ይሄ ስራ፣ አብዛኞቹ ሴቶች ናቸው። ልምድ ላይ የሌላቸውም ነገር አለ፣ ግን የለመዱ ደግሞ ስራ ደግሞ አለ። በለመዱ ስራ ቢገፉበት ደግሞ ገበያው አለ የሚል ነገር በመለየት እንዲሰሩ እናደርጋለን። በዚህ ላይ ልጆቹም ይደገፋሉ፣ እነሱም ገቢያቸውን ያሳድጋሉ። እንዲህ የተባለ በየቀኑ እየቀጠለ እየቀጠለ ነው የሄደው።
የትምህርት ቁሳቁስ ላይና ትምህርት ቤቶች ግንባታ ላይ በተለየ እንዲያተኩሩ ያደረጉት እንደው እርስዎ የለመዱበት የደረሰቦት ልምድ ነው፣ የስራ experience ነው? እስቲ ምንድን
አዎ፣ እንግዲህ አሁን በሀገራችን የሚታየው የትምህርት ጥራት ችግር ነው የሚባለው እና ይሄ የትምህርት ጥራት ችግር ደግሞ እንዲሁ በጥራት ችግር አለ በማለት የምንፈታው ባለመሆኑ ምክንያት ለጥራቱ መጓደል ምክንያት ከሚሆኑት ነገሮች አንዱ የቁሳቁስና የትምህርት ቤት ምቹ አለመሆን ነው። አብዛኞቹ ህጻናት የሚማሩት መሬት ላይ ነው። መሬት ላይ፣ እንጨት ላይ፣ ድንጋይ ላይ ቁጭ ብለው የሚማሩት፣ አቧራ እየቦለለባቸው ነው የሚማሩት እና ይህንን ከቀረፍንላቸው ትምህርት ቤቱ ሳቢና ማራኪ ከሆነላቸው ልጆቹ ወደ ትምህርት ቤት መጣ ትምህርቱን ይወዱታል የሚል እሳቤ በማሰብ፣ ሁለተኛ አብዛኛዎቹ ትምህርት ቤቶች የወደቁ ናቸው እና እነዚያን በመጠገን አስተካክለን በትክክለኛው መንገድ የትምህርት ቤት ቅርጽ እንዲይዙ በማድረግ ነው የሰራ ነው። ሌላው ይሄ ብቻ አይደለም። በትምህርት ላይ የምንሰራው አብዛኛው የገጠር ልጅ ትምህርት ቤት ያላገኙ ህጻናት በርካታ ናቸው። እነዚህን ህጻናት ለመደገፍ በወጪ ቆጣቢ መንገድ ህብረተሰቡን ባሳተፈ ሁኔታ ትምህርት ቤቶችን ገንብተናል። በአማራጭ መሰረታዊ ትምህርት የገነባናቸው ትምህርት ቤቶች ወደ 25 ትምህርት ቤቶች ነው የገነባናቸው። እነዚህ ትምህርት ቤቶች አሁን ወደ መደበኛ ተዛውረዋል። በተለይ በታች ጋይንት ወረዳ የገነባናቸው ትምህርት ቤቶች ከአጠቃላይ ከወረዳው የትምህርት ሽፋን 25%ቱን መሸፈናቸውን ባለፈው ሰኔ ወር የበጎ አድራጎት ድርጅቶችና ማህበራት ኤጀንሲ የእኛ ድርጅት የጠቅላላ ጉባኤ አባላት፣ የቦርድ አባላት በተገኙበት በተደረገው ጉብኝት የወረዳው የትምህርት ጽሕፈት ቤት ኃላፊ በትክክል አረጋግጦ ያስረዳው ነገር ነው የሚሆነው፣ ያስረዳው ጉዳይ ነው። እና በዚህም ምክንያት እኛ የሰራናቸው ትምህርት ቤቶች አንዱ ልዩ የሚያደርጋቸው አንድ ትምህርት ቤት ስንሰራ ትምህርት ቤት የምንለው ትንሽ ትምህርት ቤት ሊሆን ይችላል። አንደኛ ደረጃ ነው የምንሰራው፣ ከ1 እስከ 4 ነው የምንሰራው። ግን ከጎኗ የምትቀመጥ ነገር አንድ አለች፣ በጣም ጠቃሚ የሆነች ንባብ ቤት። ያ ንባብ ቤት በእርግጥ ልጆቹ በትርፍ ጊዜያቸው መጥተው ያነቡበት ማለት አይደለም። ግን ንባብ ቤት ምን ጥቅም እንዳለው፣ ቤተ መጻሕፍት ምንድን ነው የሚጠቅመው፣ ይህም አንዳንድ ግብዓት ለአንዳንድ የአቅም ግንባታ መሆኑን፣ ለወደፊትም በሕይወታችን ለውጥ ሊያመጣ የሚችለው ማንበብ እንደሆነ እንዲማሩ ለማድረግ ጭምር ነው። ስለዚህ ይሄ በእኛ ስራ ላይ ልዩ የሚያደርገው ነው የሚሆነው። በአጠቃላይ ወደ ከ10 በላይ የሚሆኑ ትምህርት ቤቶችን አድሰናል። ውስጥ ግብዓታቸውን አሟልተናል። 25 የአንደኛ ደረጃ ትምህርት የሆኑ አሁን ግን በአማራጭ መልክ የገነባናቸው ትምህርቶች አሁን በስራ ላይ እና በደቡብ ጎንደር ዞን አብዛኛውን ቦታ ሸፍነን እያገለገሉ ይገኛሉ።
ምን ያህል የከፋ ሁኔታ ነበረ? ማለት ትምህርት ቤቶች ብዙ አልነበሩም እዛ ታች ጋይንት።
ትምህርት ቤቶች አልነበሩም፣ አሉ፣ ግን አይበቁም። በየጊዜው ህጻናት እየጨመሩ ነው የሚሄዱት። በሁሉም ቦታ ደግሞ መንግስት ሰርቶ ያን ሊያዳርሰው አይችልም። ስለዚህ እነዚህን ህብረተሰቡን አሳትፎ ከህብረተሰቡ ጋር ተባብሮ በአካባቢው ህፃናት ወደ ትምህርት ቤት ሳይሆን ትምህርት ቤት ወደ ህፃናት እንዲሄድ ብዙ ህፃናት ባሉበት አካባቢ መስራቱ አስፈላጊ ነው በመገኘቱ የተሰራ ነው። ይሄ ትምህርት ቤት ለምሳሌ እነዚያን ትምህርት ቤቶች እዛ እኛ ባንሰራቸው ኖሮ ምናልባት መንግስት ሊሰራ ይችል ይሆናል። ግን 25% ሽፋን እስካሁን ድረስ ላይደርስበት ይችላል ይሆናል ግምት አለን። ስለዚህ ቢኖርም አንዳንዱ ያልተሟላ ነው። ያልተሟላውን በማሟላት ነው። ግን ሁሉንም አድርገናል ማለት አይደለም። ባለንበት በምንሰራበት ባየናቸው በአቅማችን በአካባቢ ያሉትን ነው የምንሰራው። በዚህ መንገድ ነው እንጂ አጠቃላይ ትምህርት የለም ማለት አልነበረም።
ልጆች ውስጥ ምን አይነት ደረጃ ላይ ናቸው?
ልጆቹ በጣም ጥሩ ደረጃ ናቸው ያሉት። ሁሉም ባይሆኑ አብዛኞቹ ሕክምና ዶክተር የደረሰው ልጅ አለ። ሌሎችም በዩኒቨርሲቲ ደረጃ የሚያስተምሩ ልጆች አሉ። በከፍተኛ የመንግስት ኃላፊነት ያሉ ሰዎች አሉ።
እነዚህ በጣም ከፍተኛ የሆኑ የኛ ውጤቶች የሆኑ በጣም ግሩም የሆኑ ለሀገራቸው ሊጠቅሙ የሚችሉ ሰዎች አውጥተናል። አንዱም እርካታ ይሄ ነው። እነዚህ ልጆች ደግሞ እንዲሁ ተጠቃሚ ሆነው ወይም አገልግሎት ሲያገኙ ቆይተው የሄዱ ሳይሆን ተመልሰው ድርጅቱ እየደገፉ ነው ያሉት።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሆይስ ሆ አርአያ ሰብ ፕሮግራም ነው። የዛሬ እንግዳዬ አቶ መስቲካ ነጋሽ ናቸው። ከእረፍት በኋላ ተመልሰን እንገናኛለን። በቁም ከመረዳዳት አንጻር እድሮች ዙሪያስ ምንድን ነው የምትሰሩት?
በእድሮች ዙሪያ እንግዲህ እድር በጣም ትልቅ እና ጠቃሚ የሆነ ማህበራዊ ተቋም ነው። ይህ ተቋም ግን ለረጅም ጊዜ አገልግሎቱ ውስን ሆኖ ቆይቷል። ብዙ መጥቀም የሚችል፣ ህብረተሰብን ሊደግፍ የሚችል፣ አካባቢ ሊያለማ የሚችል ኃይል ነው እና ይህ ኃይል ግን ያለ ጥቅም የቆየ መሆኑን በመረዳት እኛ ከኢየሩሳሌምና የህፃናት መርጃና ድጋፍ ድርጅት ጋር በመሆን ከሲዳ በተገኘ ገንዘብ ነፋስ መውጫ ላይ 37 እድሮችን በአንድ አደራጅተናቸዋል። እነዚህ ከተደራጁ በኋላ ተደጋጋሚ ስልጠና በመስጠት የልማት ኃይል መሆናቸውን ካረጋገጥን እንዲረዱ ካደረግን በኋላ ወደ ልማት እንዲገቡ የመተዳደሪያ ደንባቸውንም እንዲቀይሩ አድርገናል። ያን ሲያደርጉ አንደኛ በሀዘን ጊዜ የተለመደ እንትን አለ፣ ይሄ የፊት መንጨት፣ ሌላ የተለያዩ ነገሮች ጉዳት የሚያደርሱ ነገሮች አሉ። እነዚያን እንዲያስቀሩ፣ ሁለተኛ የተንዛዛ የዝን ነገር ላለማድረግ፣ ሶስተኛ አንድ ሰው ሲታመም በመደገፍ ፈንታ ከሞተ በኋላ የቀብር ማስፈጸሚያና ማስተዛዘኛ የሚሰጥ ነገር ስለሚያደርጉ ያንን አንድ ሰው ሲታመም ባለ በህይወቱ ያለ ገንዘቡ ሰጥተው እንዲታከም፣ ያ ሰው ከዳነ ገንዘቡን በረጅም ጊዜ ይመልሳል። ከሞተ ደግሞ ድርሻውን ወስዷል ማለት ነው። ከሞተ በኋላ ያ ሰው ልጆቹን ከማባረርና ከእድር ከመሰረዝ ፈንታ እነሱን በመደገፍ እነሱን በማስተማር ሂደት የማግለል ነገር ቀርቶ እነሱ ተተኪ ቤተሰብ እንዲሆኑ አድርገው እንዲሰሩ አድርገናል። በዚህም ምክንያት ነፋስ መውጫ ላይ የሚገኙ እድሮች 100 ህፃናትን ይደግፋሉ፣ ያስተምራሉ። ሌሎች ወጣቶች ስራ አጥ ወጣቶችንም እንዲሁ ይደግፋሉ።
እናንተ ያገዛችኋቸው ልጆች ስለመሰረቱት የዋቢ ፍሬዎች ማህበርም ይንገሩ።
የዋቢ ፍሬዎች እንግዲህ የተጀመረው በክበብ ነው። ክበብ እዛው እያሉ እነሱ ራሳቸው የበጎ አድራጎት ክበብ በሚል ጀመሩ እና ያን ከጀመሩ በኋላ በቀጥታ አንዳንድ ብር ከቀለባቸው ያስቀምጣሉ። ያችን እያስቀመጡ እያስቀመጡ አሁን ብራቸው ከፍተኛ ደረጃ ደርሶላቸዋል። ሁላቸውም ሲለቁም የለቀቁትም ቢሆን ያችን ገንዘብ አይፈልጓትም፣ አይሄድም። እዚያው ለሚቀጥሉ ልጆች ነው የሚሆነው። ከዛ በኋላ እነዚህ ተመርቀው በከፍተኛ ስራ ላይ ያሉት ዩኒቨርሲቲ መምህራን የሆኑትም በሌላ ኃላፊነትም ያሉት ልጆች ተሰባሰቡ። ተሰባስበው መጥተው ይህን ማህበር አንድ ማህበር ወደ ይህንን ክበብ ወደ አንድ ማህበር መቀየር አለብን ብለው አማከሩን። መልካም ነው አልናቸው። እዛ በኋላ ምን በለው ብለው የዋቢ ፍሬዎች የልማት ማህበር ብለው አቋቁመዋል። አሁን እሱ ህጋዊ ሰውነት ለማግኘት በሂደት ላይ ነው ያለው።
ምን ምንድን ነው ግን ሊሰሩ ያሰቡት?
ሊሰሩ ያሰቡት በሙያቸው ነው። እንግዲህ ሐኪም አለ፣ ቅድም እንደነገርኩሽ ሌሎች ልዩ ልዩ የግብርና ባለሙያዎች አሉ። የተለያየ ሙያ ነው ያላቸው ልጆቹና በአካባቢው የህብረተሰቡን ችግር በመመልከት ስልጠና የመስጠት እንዲሁም የትምህርት ድጋፍ የማድረግ ጉዳይ ነው የሚሰሩት። በጤና ስልጠና ይሰጣሉ፣ በግብርና ዙሪያ ስልጠና ይሰጣሉ። አብዛኛው አካባቢው አርሶ አደር እንደመሆኑ መጠን ከመንግስት ጎን በመሆን ይህንን እንሰጣለን የሚል እቅድ ይዘው ነው የተነሱት።
ስለ ሌሎች ፕሮጀክቶቻችሁም ይንገሩን። ከጎንደር ውጭም ባህር ዳር፣ አዲስ አበባ ስላሉ።
አዎ እንግዲህ ዋቢ የህፃናት መርጃና ማሰልጠኛ የተመሰረተው በ1985 ዓመተ ምህረት ነው። ከተመሰረተበት ጊዜ ጀምሮ መነሻው ንፋስ መውጫ ላይ ነው የተነሳው። ከዚያ በኋላ ቀስ በቀስ እያሰፋ በመምጣት እዚህ አዲስ አበባ ቂርቆስ አለው፣ በታች ጋይንት አማራጭ መሰረት የጀመረው አሁን በህፃናት ድጋፍ ሲሰራ ቆይቷል። እንዲሁም እስቴ የሚባል ወረዳ ከዚያው ደቡብ ጎንደር ውስጥ ነው። እዛም እንዲሁ በአማራጭ መሰረተ ትምህርትና በትምህርት ጥራት ላይ ይሰራል። ደብረ ታቦር፣ ፋርጣና ፎገራም እንደዚሁ በአካል ጉዳተኞችና በተለያዩ ተፈናቃይ ህፃናት ከአንድ ቦታ ፈልሰው ወደ ሌላ ቦታ የሚሄዱ ህፃናትን መልሶ ወደ ቤተሰባቸው በማቀላቀል ደረጃ ይሰራል። እዚህ ኦሮሚያ አካባቢም በሰበታና ሆለታ አካባቢ ትምህርት ቤቶችን በማደስ እና የውስጥ ግብዓቶችን በማሟላት ሰርቷል እና በርከት ያሉ ናቸው። እንዲሁም ባህር ዳር ላይ የራሳችን አንድ ቢሮ አለን። መንግስት የሰጠን መሬት አለ። እዛ ላይ ህፃናትን 100 ህፃናትና 100 ሴቶችን በመደገፍ ላይ ይገኛል።
ጀርመን ሀገር በአንድ ወቅትስ ተጋብዘው ንግግር ለማድረግ ፓርላማ ተገኝተው ነበር። ከምን ጋር የተያያዘ ነው ያኛው?
ሶስት የጀርመን ታላላቅ ዓለም አቀፍ ድርጅቶች ለፓርላማ ሪፖርት እንዲያቀርቡ ይጠየቃሉ። ይሄ በተጠየቁበት ጊዜ እኛን የሚደግፈን ድርጅት ጀርመን አግሮ አክሽን እሱ በመሄድ ፈንታ እኛን ጋበዘን እና በትምህርት ዙሪያ ስለነበረ እኛ የምንሰራውን ስራ ለገጠር ትምህርት ቤት ለገጠር ህፃናት የምናደርገውን የትምህርት ሁኔታ በሚመለከት እና የሀገሪቱ ትምህርት ሁኔታ ጋር በተያያዘ ሪፖርት መቅረብ አለበት ተባለ። ለዚያ ያን ሪፖርት አዘጋጀን። ሄድንና እኔ ነኝ የሄድኩት። እዛ አንዲት የምትቀበለኝ ጀርመናዊት ነበረች። እሷ ተቀብላኝ በ17 እኔ ቀድሜ ነው የገባሁት። በ17 ወደ ፓርላማው ወደ 7 ሰዓት አካባቢ ነው የሚሰበሰብ የነበረው። ከዛ በፊት ግን እኔ አንድ አሞኝ ነበር። እዚህ ኦፕሬሽን ሆኜ ስለነበረ ረዥም ጉዞ በመጓዜ በአውሮፕላን ያ ኦፕሬሽን አበጠብኝና ድንገት ታመምኩ። ሆስፒታል ወሰዱኝ። እዛ ተኝቼ ግሉኮስ ተደርጎልኝ ኦፕሬሽን ሊያደርገኝ የነበረ ዶክተር ሌላ ኦፕሬሽን የሚያደርገው ይዞ ስለነበርና ጊዜ ስላላገኘ የኔ ጊዜ ሳይደርስ ቀረ ኦፕሬሽን የምሆንበት። አሁን ሰዓቱ ደረሰ። ያቺ እኔን የተቀበለችኝ ሴት አሁን አንተ ታመሃል አትችልም፣ ስለዚህ ወረቀት ስጠኝና እኔ ላቅርብልህ አለችኝ። አይ የማይሆንም፣ የመጣሁበት ዓላማ ስለሆነ እዛው ላይ መድረኩ መሞት አለብኝ እንጂ መሄድ አለብኝ ብዬ ተነስቼ ሲሪንጁን ነቅዬ ነው የሄድኩት እና ሄድኩ። እዛ ያንን ንግግር አደረግኩ። ያንን ንግግር በማድረጌም እጅግ ከፍተኛ አድናቆትን ነው ያገኘሁት። ከኔ ጋር ንግግር የሚያደርጉ ሁለት የወጣቶች ተወካዮች በጣም የታወቁ ትልልቅ ሰዎች ናቸው እና በጣም ከፍተኛ የሆነ ሳይንሳዊ የሆነ ነገር ነው ሲያቀርቡ የነበረው። እኔ ደግሞ ተግባራዊ የሆነ መሬት ላይ ያለ ልምዴን ነው ያቀረብኩት። ያ በመሆኑ ምክንያት የፓርላማው አባላትም የምንፈልገው ይህንን ነው ነው ያሉት። ይሄ ትልቁን ነገር ለምደነዋል፣ ከእኛም ጋር አለ፣ ግን እታች ያለው ልምድ ምን ይመስላል፣ ይህንን ነው እንደዚህ አይነቱን ነገር ብናገኝ ነው የሚል ድጋፍ ነው የሰጡት። የተወሰኑ ጥያቄዎችን ነው የጠየቁኝ። ከዚያ በኋላ የኔን ንግግር ተከትሎ ከፓርቲዎቹ መካከል አንድ ሶሻል ዲሞክራት እና ደግሞ አንድ ሌላ ሁለተኛ ሌላ ፓርቲ ሁለቱም ጋዜጣዊ መግለጫ ሰጥተዋል። ያን በሚመለከት ድጋፍ ለአፍሪካ ለኢትዮጵያ ትምህርት መሰጠት እንዳለበት የሚል በዚያ የተነሳ የተሰጠ መግለጫ እንዳለ መረጃው በእጄ ይገኛል።
የህፃናት ትምህርት ላይ ኢንቨስት ማድረግ ምን ያመጣል ብለው ያስባሉ? ምንድነው እዚህ ላይ ያለው እምነት?
በጣም ትልቁ ነገር እሱ ነው። እንደውም ኢንቨስትመንት ከተባለ ስራ ከተባለ ሌላውም ስራ ሁሉ ስራ አይደለም ማለት አይደለም። ቅድሚያ ሊሰጠው የሚገባ በህፃናት ላይ መስራት ነው። በህፃናት ላይ ካልሰራን በስተቀር ነገ ትውልዳችን ክፍተት ይኖራል። ህፃናት ደግሞ የሰጧቸውን የሚቀበሉ ናቸው። በጣም ብዙ ነገር ማወቅ ይፈልጋሉ፣ መደገፍ ይፈልጋሉ፣ መስተካከልን ይፈልጋሉ። አንድ መንገድ ከሳተ ግን ለመመለስ በጣም አደገኛ ነው የሚሆነው፣ አስቸጋሪም ነው የሚሆነው፣ ይከብዳል ደግሞ። አሁን ከመጀመሪያ ከመስራት እና ለመመለስ የሚደረገው ጥረት አንድ አይደለም፣ ይከብዳል። ስለዚህ እኔ አንደኛ በህፃናት ላይ መስራት በጣም ደስ ይለኛል። ደስ ስለሚለኝ ብቻ ሳይሆን መሰራት ያለበትም ስለሆነ ነው። ደስ የሚለኝ ደግሞ በየጊዜው ለውጥ እያሳዩ ስለሚሄዱ ነው። አንድ ቀን የሰጠሽውን ነገር በሚቀጥለው ጊዜ ስትሄጅ ሌላ ለውጥ ታያለሽ፣ ተሻሽለው ታያለሽ፣ ፍላጎታቸው ጨምሮ ታገኛለሽ። ስለዚህ ይሄ በህፃናት ላይ መስራት አማራጭ የሌለው በህብረተሰብም በመንግስትም ደረጃ ሊተኮርበት የሚገባ ነው ብዬ አምናለሁ።
ወጣቶች ዙሪያስ ምንድን ነው የምትሰሩት ስራ?
እንግዲህ በወጣቶች ስራ የምንሰራው በሁለት መንገድ ነው የምንሰራው ወጣቶች ላይ። አንደኛ እኛ ያሳደግናቸው ልጆች ወደ ዩኒቨርሲቲ መግባት ካልቻሉ እነሱን በሙያ አሰልጥነን ከቻሉ ተወዳድረው ይቀጠራሉ።
መቀጠርም ባያስፈልግም በራሳቸው የሚሰሩበት ስራ ከመነሻ ካፒታል ጋር እናሰማራቸዋለን። ሌሎችም እንደዚሁ በምንሰራባቸው አካባቢ ያሉ ወጣቶችን በአካባቢው ከሚገኙ የመንግስት አካላት ጋር እና ከእድሮች ጋር በመተባበር መልምለን ስልጠና ባለው የገበያ ሁኔታና ልጆች በሚፈልጉት አሰልጥነን ወደ ስራ እንዲገቡ እናደርጋለን። እነዚህንም መልሰን ከገንዘብ ቁጠባና ብድር ህብረት ስራ ማህበር ጋር ሴቶቹ ጋር እናቀላቅላቸዋለን አብረን መልሰን እና በዚህ መልክ የወጣቶችን የስራ አጥ ሂደት እየቀረፍን ያለ ነው። እንግዲህ ዋቢ በርከት ያለ ስራ ነው የሚሰራው። የሚሰራባቸው ስራዎች ቅድሚያ የሚሰጠው ለህፃናትና ለሴቶች ቢሆንም ወጣቶችን የትምህርትን ችግርና ሌሎችን ማህበራዊ ችግሮችን በመቅረፍ በማህበራዊ ተጠያቂነት social accountability የሚባለው በ World Bank የሚደገፍ ፕሮጀክት አለ። እሱ አሁን የአገልግሎት ተቀባይና አገልግሎት ሰጪዎች ያላቸው ግንኙነት የሰመረና የተስተካከለ እንዲሆን እያደረገ ይሰራል። ይህም በሚሰራበት የሁለት ድርጅቶች መሪ በመሆን በኦሮሚያ፣ አፋርና አማራ ነው የምንሰራው። አማራ የእኛ ድርጅት ዋቢ ነው የምንሰራበት። እሱም ደብረ ታቦርና ነፋስ መውጫ ነው የምንሰራው። ደብረ ታቦር በውሃ ላይ ነው የምንሰራው። ነፋስ መውጫ ላይ ደግሞ የምንሰራው በትምህርት ላይ ነው። በትምህርት ላይ በምንሰራበት ፕሮጀክት የትምህርት ጥራት በሚመለከት የትምህርት ጥራት ጉድለት የመጣው ከምንድን ነው? የወላጅ ድርሻ አለው ወይ? የህፃናት ድርሻ አላቸው ወይ? የመምህራን ድርሻ አለ ወይ? የመንግስት ድርሻ ምን ይመስላል? አንዱ በአንዱ የሚያሳብብበት ሳይሆን ተባብሮ ተነጋግሮ ጥራቱን ለማስጠበቅ ጉድለቱ ይሄ ነውና የድርሻችን እንወጣ የሚል የጋራ ስምምነት የሚደረስበት ስራ የመስራት ነው። ውሃን በሚመለከት የውሃ ጉዳይ ውሃ ህይወት ነው። የውሃ አገልግሎት ደግሞ በአግባቡ ለህብረተሰቡ የማይደርስበት ሁኔታ አለ። ያን ሁኔታ ምንድን ነው ችግሩ? ከሳሽ ተከሳሽ ለመሆን አይደለም። ችግሩ ምንድን ነው ተብሎ ተጠቃሚውም ተገልጋዩም የራሱን ድርሻ እንዲወጣ፣ አገልጋዩም ደግሞ በአግባቡ ለማገልገል ስለሆነ የተቀመጠው በአግባቡ እንዲያገለግልና ምክንያት መፍጠር የሌለበት መሆኑን የሁሉ ድርሻውን ወስዶ በጋራ እንዲሰሩ ለማድረግ የሚደረግ ስራ ነው። በዚህ በጣም አመርቂ የሆነ ስራ ነው የሰራ ነው። እንዲያውም የደንበኞች ምክር ቤት የሚል ተቋቁሟል ደብረ ታቦር ላይ እና ይሄ ልዩ የሚያደርገው የአሰራር ሁኔታ ነው። ልክ ከእድሮች ህብረት ጋር በተያያዘው አይነት ይሄም እያንዳንዱ ህብረተሰብ ከማንም ምንም የሚጠብቅ ሳይሆን የእሱ ማግኘት የሚገባው ነገር ማግኘት አለበት። ማግኘት የሚገባው ከተጓደለበት ደግሞ መጠየቅ አለበት። ያ እንዲጠይቅ ደግሞ የራሱን ግዴታ መወጣት አለበት። መብትና ግዴታውን አጣጥሞ እንዲሄድ ለማድረግ የምንሰራቸው ስራዎች አሉ። ሌላው ይሄ አካል ጉዳተኞች ዙሪያ የኛ አሰራራችን አካቶ ነው ወይም inclusive የሚባለው ነው። ያ ማለት በአካል ጉዳት ምክንያት፣ በጾታ ምክንያት፣ በተለያየ ምክንያት የሚገለል ሰው የለም። ስለዚህ በምንሰራቸው ትምህርት ቤቶች ሁሉ ለአካል ጉዳተኞች ምቹ የሆነ ነገር እንዲፈጠር እናደርጋለን። መግቢያ መውጫው ምቹ እንዲሆን በትምህርት ቤት ላይ አካል ጉዳት ያለበትን ልጅ እንዲንከባከቡት፣ እንዲደግፉት፣ አብረው ጓደኛቸው እሱም የነሱ አይነት አይምሮ ያለውና መስራት የሚችል መሆኑን አውቀው እንዲተባበሩና እንዲተጋገዙ ምክርና ትምህርት እንሰጣለን። ይሄ በአካል ጉዳተኞች ዙሪያ የምንሰራው ነው። ሌሎች ቅድም እንደጠቀስኩት ቤተሰባቸው ተፈናቅለው በጊዜያዊ ምክንያት ችግር ምክንያት ተፈናቅለው ሌላ ቦታ ይሄዳሉ። ለምሳሌ ከጋይንት ተነስተው ደብረ ታቦር አቋርጠው ባህር ዳር፣ ወረታ ይሄዳሉ። ስራ አለበት ወደ ተባለ ቦታ ሲሄዱ እዚያ ቦታ ደግሞ እንደተጠበቀው ስራ ላያገኙ ይችላሉ። እነዚያን ህፃናት እዛ ያሉ ሌላ ድርጅቶች አሉ፣ አብረን በአጋርነት የምንሰራ ይጠይቋቸዋል። ይዘው ሲጠይቋቸው የመጡበትን ይናገራሉ። ያለፉባቸው ደግሞ መንገድ ላይ ይዟቸዋል። ደብረ ታቦርም እነዚያን ይዘን ደግሞ እንደገና ወደኛ መነሻቸው ሲልኩ ወደ ቤተሰቦቻቸው አቀላቅለን ለቤተሰብ ምክር ሰጥተን ለህፃኑም ትምህርት ቤት እንዲገባ የትምህርት ቁሳቁስ በማሟላት ዳግመኛ እንዳይወጣ በመምከር እዛም አካባቢ ያለው የህብረተሰብ ክፍል ቀበሌው እንዲከታተል በማድረግ እንሰራለን። ስለዚህ ዋቢ በርከት ያሉ ነገሮች ናቸው የሚሰራው። ቅድም መግቢያ ላይ እንደጠቀስኩት ዋቢ ማለት አለኝታ ዋስትና እንደመሆኑ መጠን የዋስትናነት ማረጋገጫውን በህፃናት ላይ ነው የሚገልጸው። ሁሉም ችግር የሚጸናው በህፃናት ላይ ነው፣ በሴቶች ላይ ነው። ችግሩም ጠናም አልጠናም ህፃናት ግን ቅድሚያ ሊሰጣቸው ይገባል። ነገ የሚተኩን እነሱ ናቸው። ማንንም ሰው አሁን ያለው ሁሉ አብዛኛው ያው ሁሉም ባይባልም መተካት ያለበት ነው። መተካት ስላለበት ለመተካት ደግሞ የሚተካን ማዘጋጀት ያስፈልጋል። እያለን ካላዘጋጀን ነገ ምንም ማንም ጥሩ ስራ ምን ያን ደግሞ ጥሩ ነገር ቢቻል የሚያሻሽል ያለዚያ ደግሞ እንዳለ የሚጠብቅ እንኳን ትውልድ ያስፈልጋል። ያን ትውልድ ደግሞ ለመተካት ከአሁኑ ምክንያት ሳይፈጠር ህፃናት ላይ ትኩረት መስጠት ያስፈልጋል እላለሁ። ምግብ ዋስትና ላይ የምንሰራው ሰፊ አይደለም። በጓሮ አትክልት ነው። በትንሽ ነገር ብዙ ነገር ማድረግ እንደሚችሉ ቦታ የለኝም ብሎ ከመቀመጥ በጆንያ ላይ፣ በበርሜል ቁራጭ ላይ፣ በተሰበረ ሸክላ ላይ እዛ ላይም እንኳን የዕለትን የአትክልት ወይም የቅጠላቅጠል ምግብን ማግኘት እንደሚቻል እናሳያለን። ያ የማሳያ ቦታ የሰርቶ ማሳያ ቦታዎች አሉን። በየጣቢያቸው ደግሞ በየቤታቸውም ለሰዎቹ ችግኝ ማፍያ አለን። ያን ችግኝ እያከፋፈልን እነሱ በየቤታቸው እየተከሉ ያን እንዲጠቀሙ እናደርጋለን። ይሄ በምግብ ዋስትና በከፍተኛ ደረጃ የገባንበት ነገር የለም። ገና እኛ ያለነው በህፃናት ዙሪያ ነው ያለነው። ጊዜው ገና ነው ማለት ሳይሆን ያተኮርንበት ይሄ ብቻ ስለሆነና ትምህርት ላይ ስለሆነ ነው።
ስልጠናም ትሰጣላችሁ?
ስልጠና እንሰጣለን። አዎ ስልጠና እንሰጣለን። ስልጠና ለመምህራን አዳዲስ ስልጠናዎች በተለይ ተማሪ ተኮር ስልጠናዎችን ተማሪ ተኮር ትምህርት አሰጣጥን ስልጠና እንሰጣለን። ከመምህራን ኮሌጅ ጋር በመተባበር እነዚህ ስልጠናዎች መምህራን በየጊዜው ከወሰዱ ስልጠና በፊት ከወሰዱ ስልጠና በተጨማሪ በየጊዜው አዳዲስ አሰራሮችን እንዲለምዱ የማድረግ፣ ህፃናት እንዴት መንከባከብ እንዳለባቸው፣ አካል ጉዳተኛ ህፃናት እንዴት መደገፍ እንዳለባቸው፣ በክፍል አያያዝ ላይ እንዴት ነው አንድን ህፃን መለየት የሚቻለው፣ ያ ህፃን አርቆ ማየት የማይቻል አይኑ የሚቸገር መሆኑን መለየት አለባቸው። ያን ልጅ ማቅረብ ወደፊት ማቅረብ አለባቸው። ሌሎችንም እንደዚሁ። ሌላው እነዚህ መስማት የተሳናቸው ሰዎች አሉ። እነዚያን ህፃናት ደግሞ በምልክት ቋንቋ እንዲያግዟቸው የምልክት ቋንቋ ስልጠናም ለመምህራን እንዲያገኙ እናደርጋለን። የተለያዩ ስልጠናዎች በየጊዜው በየአመቱ በየኳርተሩ በተለያዩ ቦታዎች የሚሰጡ ስልጠናዎች አሉ። እነዚህም ከትምህርት ጋር ተያያዙ ናቸው። በትምህርት አሰጣጥ ላይ በመርጃ መሳሪያ ወይም የሚዲያ ዝግጅት መርጃ መሳሪያነት ይዘጋጃል። አንድ አባባል አለ። በትምህርት ዓለም የሚጣል ነገር የለም። ማንኛውም ነገር ማስተማሪያ ይሆናል። ያ የሚታየው ግን የሚታወቀው ባለሙያው ያን ሲጠቀምበት ነው። ምናልባት በእናንተ ሙያ ለመናገር ባልችል እንኳን የድምፅ መጥፎ የለውም። አንዳንድ ጊዜ ድምፁ መጥፎ ነገር ይባላል። ግን የድምፅ መጥፎ ግን የለውም። ያ ድምፅ መጥፎ የሚሆነው ግን በማይገባው ቦታ ሲውል ነው እንጂ በየትኛውም ነገር የሚወድቅ ነገር የለም። ግን አጠቃቀሙን ማወቅ ያስፈልጋል። አጠቃቀምን ለማወቅ ደግሞ በተለይ ለማንኛውም ነገር ሞዴሉ ትምህርት ቤት ነው። ከትምህርት ውጭ የሚሆን ነገር የለም። ስለዚህ ለመምህራን የተለያዩ የድጋፍ ስልጠና፣ ይሄ ስልጠና የላቸውም ማለት አይደለም። መምህራን አላቸው፣ ግን መደገፍ አለባቸው። ዘመናዊ መሆን አለባቸው። ወቅቱ ካፈራው ጋር ከቴክኖሎጂ ውጤት ጋር አብሮ የተዋወቁ መሄድ አለባቸው። በዚህም ምክንያት እኛ አሁን ለተለያዩ ትምህርት ቤቶች የኮምፒውተር ስልጠናዎችን አጠቃቀም ስልጠና እንሰጣለን። ለተማሪዎችም እንዲጠቀሙ በየትምህርት ቤቱ የተወሰኑ ለአንድ ትምህርት ቤት 5 ኮምፒውተር የሰጠናቸው አሉ። ለወጣቶች ማዕከልም እንደዚሁ የሰጠናቸው ኮምፒውተሮች አሉ። እነዚያን ኮምፒውተሮች ደግሞ በአግባቡ እንዲጠቀሙ ለማድረግ ስልጠና መውሰድ አለባቸው። እነዚህ ሰዎች ካልሰለጠኑ ወጣቱን ደግሞ በአግባቡ እንዲጠቀምበት አያደርጉም። ኮምፒውተር መኖሩ ብቻ ቴክኖሎጂ ውጤት ነው ብለን ማምለካችን ብቻ የትም አያደርሰንም። መጠቀም መቻል ነው። ብንችል ኮምፒውተሩን መስራት ነው። ያለዚያ ደግሞ ሌላ የሰራውን እንኳን መጠቀም አለብን። ያን ለመጠቀም ደግሞ በአግባቡ effective የሆነ ስራ ለመስራት ስልጠና እንሰጣለን። በዚህ ላይ
HIV ላይም ሰጥታችኋል?
HIV ላይም እንሰጣለን። አዎ HIV ላይም እንደዚሁ በየጊዜው ሰጥተናል። አሁንም ያው ምንድነው መሰለሽ ብዙ ስልጠና ተሰጥቷል በHIV ላይ። አሁን ግንዛቤው ምን ይመስላል ነው እንደገና ምንድነው ውጤቱ የሚል ነው። ስልጠና የወሰዱትን ሰዎች መልሰው እነሱ እንደገና እንዲነግሩን ነው የምናደርጋቸው። ስልጠና ነው መልኩ ግን አሰልጣኞች እነሱ ናቸው። መልሰው ሌሎቹን ሰዎች ያሉትን ሰዎችን መልሰው ተከፋፍለው ምንድነው ስልጠና ወስደህ ነበር፣ በሰለጠንክበት ስልጠና ላይ ምንድን ነው የሰራኸው? ስትሰራስ ምን ችግር ገጥሞሃል? ለዚያ ምን መፍትሄ ይፈልግሃል? የሚልና ያንን ወደኛ አቅርበውልን እኛ ደግሞ ያን ከተረዳን በኋላ በትክክል የሰሩ ከሆነ መልካም ነው። ሌላ ተጨማሪ ስልጠና እንሰጣለን። በርከት ያለ ስልጠና በቻይ ቢሰጠው ድሮ ቆይቷል። በመጀመሪያ ጀምሮ የማይሰጥበት ጊዜ የለም። ተጓዳኝ ነው። ይሄ እንደ cross cutting issue ተብሎ የሚወሰድ ነገር ነው እና እሱ ምንጊዜም የማይቀር እንደ አንድ component አድርገን የምንወስደው ስራ ነው እሱ።
ተመልካቾቻችን በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ነው። የዛሬ እንግዳዬ አቶ መስቲካ ነጋሽ ናቸው። ከእረፍት በኋላ ተመልሰን እንገናኛለን። ዋቢ ከማህበረሰቡ ጋር ምን ያህል ቅርብ ነው? እስቲ
ዋቢን ከማህበረሰቡ ጋር ምን ያህል ቅርበት አለው ከማለት ይልቅ ዋቢ የማህበረሰቡን ማለት ይሻላል። ዋቢ ስራውን ሲጀምር ቦታም ሆነ ተጠቃሚ ምርጫ ሲጀምር የሚጀምረው በህብረተሰቡ ነው። ህብረተሰቡ የምንሰራው ይህንን ነገር ነው ያገኘነው ገንዘብ በዚህ ስራ ላይ ነው፣ ለዚህ ስራ ተጠቃሚ መሆን የሚገባው ማን ነው ብለን አማክረን ነው የምንገባው። ያን ካማከርን በኋላ በዚህ ላይ እኛ እንተባበራለን፣ ይህ ይሰራ ሲለን ነው የምንገባው። ህብረተሰቡ ሲጀምር አብሮ ጀምሮ ይሳተፋል፣ በሂደቱም ይሳተፋል፣ ተጠቃሚ ነው፣ መጨረሻ ደግሞ ባለቤት ነው። ስለዚህ ዋቢ በዚህ ላይ ከፍተኛ የሆነ እንደ ልዩ ሙያ ነው የምንለው ወይም ደግሞ የሚለይበት ነው የምንለው የህብረተሰብ ድጋፍ ነው። ህብረተሰቡ ጋር አብሮ ተቀራርቦ መስራት ነው። እንዲሁም የመንግስት አካላት።
እስካሁን በተሰራው ምን ያህል ለውጥ መጥቷል ይላሉ? በአካባቢው በተለይ በትምህርት ዙሪያና ምን ያህል አስደስቶታል? እስቲ
አዎ እንግዲህ ለውጥ መጥቷል። የሚያስደስተኝ ነገር የተሰራው ስራ አይደለም። ስራው መቼም አያቋርጥም። ነገም ስራ ሰው ይጠይቃል፣ እንደገና ይሰራል። እኔ የሚያስደስተኝ ነገር የተሰራው ስራ በህብረተሰቡ ተቀባይነት አግኝቶ ህብረተሰቡ አውቆት ህብረተሰቡ የኛ ነው ማለቱ ነው። ይህንን በማለቱ እኔ በጣም ደስተኛ ነኝ። ህብረተሰቡ በስራችን ደስተኛ ነው። ህብረተሰቡ ደስተኛ መሆኑ ነው። እኛ ለውጥ መጣ የምንለው ተጠቃሚ ለውጥ መጣ ካላለ ለውጥ ላይሆን ይችላል። ተጠቃሚው ነው ለውጡን ማየት የሚችለው። እኛ ስንሰራ መቼም ለውጥ ነው። ግን ያ ለውጥ ትክክለኛ ለውጥ ነው ወይ ብለን ማመዛዘን ወይም ደግሞ መመዘን የምንችለው ከህብረተሰቡ በምናገኘው መልስ ነው የሚሆነው፣ ከእነሱ አስተያየት ነው የሚሆነው። እና እኔ ከህብረተሰቡ የምናገኘውን ነገር በጣም ሁሉም ደስተኛ ስለሆነ ያ ስራ ደስ ይለኛል። ብዙ ነገሮች አሉ፣ ደስ የሚሉ ነገሮች አሉ። ብዙ ነገሮች ግን ከምንም በላይ ግን የሰራሽው ስራ ተመልሶ በህብረተሰቡ ዘንድ ተቀባይነት አግኝቶ ቀጣይነት ኑሮት መሄዱ ለእኔ ከምንም በላይ ያረካኛል። ቀጣይ እቅዶቻችን እንግዲህ በተቻለ መጠን እነዚህ አሁን የዋቢ ፍሬዎች ተመስርቷል። እነሱን ማጠናከር፣ እኛም የምንችለውን የማድረግ፣ ያለዚያ ግን ለነሱ የማውረስና ሌሎችም ይህንን ነገር የሚሰሩትን ስራ እንዲሰሩ የማድረግ፣ አንዳንድ በልማት ላይ ልንሰራቸው ያሰብናቸው ነገሮች አሉ። ለምሳሌ ነፋስ መውጫ ላይ አንድ የከተማ አስተዳደሩ የሰጠን መሬት አለ የእንግዶች ማረፊያ ለመስራት። ያ የእንግዶች ማረፊያ ቢሰራ ሁለት ጥቅም አለው። አንደኛ ወጣቶቹ የምናስተምራቸው ወጣቶች የስራ መለማመጃ ይሆናቸዋል፣ የስራ መስክም ይሆናቸዋል። ሁለተኛ እታች ለምንደግፈው ለተለያዩ ልማቶች የሚያግዝ ገቢ ሊገኝ ይችላል የሚል እምነት አለኝ። ይህን እንግዲህ እግዚአብሔር ፈቃዱ ሆኖ የሚደግፈን በምናገኝበት ጊዜ ልናደርገው የምንችል ነው ብለን እናምናለን።
ስለ ቤተሰብ ስለ ልጆቹም ይንገሩ።
ልጆቼ እንግዲህ ከአብራኬ ወጡ ማለት ነው። አብዛኛው ያ ሁሉ በእኔ ድጋፍ ከኔ ጋራ በእኔ ራዕይ ውስጥ ያለው ልጅ ሁሉ ልጄ ነው እና እነዚህ ደግሞ ከአብራኬ የወጡ ልጆች ለማለት ከሆነ ስድስት ናቸው። እነሱም ሶስት ወንድና ሶስት ሴት ናቸው። እንግዲህ እዚህ ላይ የጾታ ማመጣጠን አለ ማለት ነው። ነቅቻለሁ ማለት ነው መሰለኝ። እና እነዚህ ልጆች አሁን ሁለቱ ገና በስራ በራሳቸው ስራ ላይ የተወጠሩ ነው ያሉት። ሌሎቹ ሁሉም ስራ ላይ ናቸው ያሉት። ትዳር ይዘዋል፣ ተምረዋል፣ ልጆችም ወልደዋል።
በመጨረሻ ያላነሳ ነው የሚያስተላልፉት ምክር መልእክት ካሉት?
ማስተላለፍ የምፈልገው ምንድን ነው? በህፃናትና በወጣቶች ላይ መስራት አለብን።
ይሄ አማራጭ የሌለው ነገር ነው። በዚህ ላይ ትኩረት ካልተደረገ፣ በትምህርት ላይ ትኩረት ካልተደረገ በስተቀር ሁሉም ነገር በኋላ ሰብሳቢ ጠባቂ ያጣል። ይሄ ሁሉ ሲባል ምንም ነገር ዜሮ ነው ማለት አይደለም። አሁን ግን ብዙ ሊሰራበት የሚገባ ነው የሚል እምነት አለኝ። ሌላው በወጣቱ ላይ ተኮር ስል ለወጣቱ ምቹ ነገሮች መፈጠር አለባቸው። ለወጣቱ ባህሉን የሚወርስበት፣ አይምሮ የሚያጎለብትበት የባህል ማዕከሎች በደንብ ሊኖሩት ይገባል። ቤተ መጻሕፍት ተጠናክሮ መኖር ይገባቸዋል። በየአካባቢው ምንም ይሁን ምን፣ በሳር ቤትም ይሁን በጭቃ ሸልፍ ሊሆን ይችላል ማስቀመጥና እያንዳንዱ ሰው እያንዳንዱ መጽሐፍ የሚያነብ ሰው አንዳንድ መጽሐፍ ለዚያ ማዕከል ቢለግስ አንድ ቤተ መጽሐፍ ይሰራልና በየቦታው ይሄ ቢደረግ እጅግ ጠቃሚ ነው እላለሁ። የምናየው ነገር የድሮ የኛ ባህሎች የነበሩ ነገሮች ሁሉ እንደገና ከውጭ አንድ የፈረንጅ ኳስ ተጫዋች ወይም ሙዚቀኛ አድርጎ ከታየ እንደገና ወደ የኛ ልጆች ያንን ሲይዙት እናያለን። ነገር ግን ያ የተወሰደው ከኛ ነው። መጀመሪያ ከዚህ ያለውን መመልከትና ማሰብ ይጠበቅብናልና ይህንን በሚገባ በወጣቱ ላይ ሊተኮር የሚገባ ነገር አለ ብዬ አምናለሁ። ወጣቱ መደገፍ አለበት። ሊሟላለት የሚገባው የስፖርት ሜዳ በየቦታው ሁሉንም ቤት ገንብተን ከምንጨርሰው ቦታውን የስፖርትም የባህል ማዕከልም በጣም አስፈላጊ ስለሆኑ እነዚህ ቤተ መጻሕፍት ሊተኮርባቸው ይገባል እላለሁ። ሌላው ማትኮር ያለብን በተለይ አረጋውያን ድጋፍና እንክብካቤ ያጡ አረጋውያን ዛሬ በየቦታው ወድቀው የሚታዩ አሉ። እኒህ ሰዎች ትናንት ለሰው ተርፏቸው ይሰጡ ነበረ። ጉልበትም ነበራቸው፣ ሀብትም ነበራቸው። ዛሬ ግን ሀብታቸውም ጉልበታቸውም አልቆ ትንሽ ችግር አለ። ለማኝ ሆነው ታያለሽ። ይሄ በእውነት እንትን የሚል ነገር ነው። ስለዚህ በእነዚህ ነገሮች ላይ ማተኮር ይጠበቅብናል ብዬ አምናለሁ። ለምን ትናንት የነበረው ሰው ዛሬ ስለምን ያሳዝናል። ማን ማን ያያቸው? እና እንዲህ አይነት ነገር ሁሉም ሰው ቢያስብ እኔ በእውነት የገንዘብ ችግር ብዙ አለ ብዬ አላስብም። ያለን መቼም እኮ ፈረንጆቹም እኮ ተርፏቸው አይደለም ብዙዎቹ የሚሰጡት፣ ግን ካለን ብንከፋፈል የተወሰነች ብናረግ ይሄ ይጠቅማል የሚል ሀሳብ አለኝና እኛም አሁን አልፎ አልፎ ብዙ አይደለም ብለው አረጋውያን የምናደርገው ትንሽ የምናደርጋት ነገር ሁሉ እንትን ይለናል። እነዚህ ሰዎች ለእኛ መዝገበ ቃላቶቻችን ናቸው፣ ታሪካችን ናቸው፣ ማህደራችን ናቸው። ከእነሱ ብዙ መማር እንችላለን። እነሱን ዝም ብለናቸው ከምናልፍ ቁጭ ብለን እንኳን አንዳንድ ነገር ብንል ብዙ ነገር እናገኛለንና እናንተንም እንደው በዚህ አጋጣሚ በዚህ መንገድ የምትቀሰቅሱበት ብዙም ሰው ቢነሳሳ ቢደጋገፍ መልካም ነው የሚል ሀሳብ አለኝ። እና ለእኛ እኛ ነን መቼም ማንም መጥቶ የውጭ ድጋፍ እያገኘ ነው ብንልም ከኛ የበለጠ ሊሆን አይችልም። እኛ ብንተባበር ከዚያ የበለጠ እንሆናለን። ዋናው ነገር እኛ መተሳሰብ፣ መፈቃቀር እና የጋራችን ችግር የጋራ መፍትሄ ፈልገን የምንሄድበትን ነገር ብናመቻች መልካም ነው የሚል ነገር አለ። በእነዚህ ሁኔታዎች ካተኮርን ሁሉም ነገር ይቀርፋል የሚል ነገር አለኝ። ከልብ አመሰግናለሁ።
ተመልካቾቻችን ስትከታተሉት የቆያችሁት የዛሬ የአርአያ ሰብ Who is Who ፕሮግራም ይህንን ይመስላል። እንግዲህ አቶ መስቲካ ነጋሽ ነበሩ። በህፃናት ትምህርትና እንዲሁም ደግሞ በእናቶች ዙሪያ አተኩረው የሚሰሩ በጎ አድራጊ ናቸው። በፕሮግራሙ ላይ አስተያየት ልታደርሱኝ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።